ባህር ዳር ዛሬው ሰላም ነው፣ ጸጥ ያለ ነው። ያው እንደተጠበቀው አይደለም፣ ሰላም ነው። ሁሉም ያው እንቅስቃሴው ከስራ አኳያም ሁሉም ወደ ስራው እየተንቀሳቀሰ ነው። ትራንስፖርትም ያው ሁሉም ትራንስፖርት እየተንቀሳቀሱ ነው። የትራንስፖርት መኪናዎችም ያው ሰላም ነው ነው የምለው እንደማየው ከሆነ።
ከተማው ጸጥታ ምንም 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 ማለት ኮሽ የሚል ነገር የለም። ዛሬ በጣም ደስ የሚል እንቅስቃሴ ነው ያለው። Normal እንቅስቃሴ ነው። ሁሉም ወደ ስራው ገብቷል። እኔም በአጋጣሚ ወደ ስራ እየወጣሁ ነው ያገኘሽኝ፣ እየገባሁ ነው ያገኘሽኝ እና ደስ የሚል ነገር ነው በጣም። ማለት በዚህ ከተማውን ፖሊስ እና ጸጥታ ዘርፍ ልታመሰግኙ ይገባል።
ዛሬ በተመለከትኩት በባህር ዳርና አካባቢዋ ሰላማዊ እንቅስቃሴ ነው የተመለከትኩት። እኔ የትራንስፖርትም ሆነ የሰው እንቅስቃሴ በመልካም እንቅስቃሴ፣ ትላንት ጭር ብሎ ነበር ምርጫ ስለነበር፣ ዛሬ ግን ጥሩ እንቅስቃሴ እያየሁ ነው። በሰላማዊ እንቅስቃሴ ነው የታዘብኩት።
ዛሬው እንደምታዩት ሁሉም እንቅስቃሴው ሰላማዊ በሆነ መንገድ እየተንቀሳቀስን ነው ያለ፣ ስራ እየሰራን ነው ያለን። ትምህርት ቤቶች ተከፍተዋል፣ ሱቆች ሙሉ ለሙሉ ተከፍተዋል፣ ቢሮዎች ተከፍተዋል። ሰላማዊ የሆነ እንቅስቃሴ እያደረግን ነው ያለን። በየቦታውም እናንተ እንደምታዩት የጸጥታ ኃይሉ ሙሉ ለሙሉ ሰላም እያስከበረ ያለበት ወቅት ነው ያለ። በዚሁ አጋጣሚ የጸጥታ አካላትን ላመሰግን እፈልጋለሁ።
በተረጋጋ መንገድ አገርን ወደ ሰላም ከማምጣት፣ ጥሩ ከማሰብ፣ እንዴት ነው አሁን የሚነገረውን ነገር በጸጋ ተቀብሎ ያንን ነገር በማመን ሰላማችንን ለማስጠበቅ እያንዳንዳችን ድርሻ አለብን ብዬ አስባለሁ። ለምን ሁሌ ወደ negative ነገር ማመዘን የለብንም።
ባህር ዳር ላይ የሚመጣውን ነገር ማለት ምንድነው የሚሰጠውን ድምፅ በጸጋ በጥሩ አይነቱ አምኖበት ይቀበላል ብዬ ገምታለሁ። ይሄ ምንድነው ጭብርብር ነገር ስለሌለው እንዲያው በቃ ጥሩ አይነት አመራረጥ፣ ጥሩ አመለካከት አለው ብዬ ነው የምገምተው። ሰውን ተቃውሞ ምናምን ምንም ነገር የሌለው ሰላማዊ የሆነ አይነት አካሄድ በቃ ይካሄዳል ብዬ ነው የምገምተው። በዚህ አይነት ነው ሰው ያለው።